የአሃዱ ሬዲዮ ጋዜጠኞች ክስ ተቋረጠ። በኦሮሚያ ክልል ልዩ ዞን በረሃ ወረዳ በአቃቤ ሕግ በኩል በአሃዱ ሬዲዮ ጣቢያ ተመስርቶ የነበረው ክስ መቋረጡን ናሁ ቴሌቪዥን ከሬዲዮ ስራ አስኪያጅ ጥበቡ በለጠ አረጋግጧል። ከአንድ የቤተሰብ ውርስ ጋር በተያያዘ የካቲት 14 ቀን 2011 ዓ.ም በሬዲዮ በተሰራ ዘገባ የፍርድ ቤቱ ስም ጠፍቷል በሚል የጣቢያውን ቢሮ በፖሊስ በመቆጣጠር ጋዜጠኛ ታምራት አበራን ከስቱዲዮ በመውሰድ ታስሮ እንደነበር አይዘነጋም። በተመሳሳይ መዝገብ የጣቢያው ዋና ስራ አስኪያጅ ጥበቡ በለጠ፣ ምክትል ዋና አዘጋጅ ሊዲያ አበበ፣ የዜና ክፍል ኃላፊ ሱራፌል ዘላለም ክስ ቀርቦባቸው ላለፉት 2 ወራት ሰንዳፋ ወረዳ ፍርድ ቤት ተመላልሰዋል። ክሱ ልክ እንዳልሆነ የክስ መቃወሚያ ማቅረባቸው ነው የሬዲዮ ዋና ስራ አስኪያጅ ጥበቡ የገለጸው።
የተከሰስንበት ጉዳይ ከክልላችን ውጭ ነው የተከሰስነው። ይህንን መቃወሚያ አቅርበናል ለተለያዩ ቦታዎች፣ ፍርድ ቤቱ ጋር አቅርበን ነበር። ተቀባይነት አላገኘም ነበር። ይሄ ፍርድ ቤቱ ማለት ነው በእኛ የተከሰስንበት ሰንዳፋ ፍርድ ቤት። ሌላው ደግሞ ፍርድ ቤቱ ከሳሽ ነው፣ ፍርድ ቤቱ ዳኛ ነው እና በዛ ላይ የፍርድ ፕሬዚዳንት ምስክር ሆነው ነው የቀረቡት እኛ ላይ እና በዚህ ሁኔታ ውስጥ ፍትህ ማግኘት በጣም ከባድ ነው ብለን ነበር ያቀረብነው።
ከጋዜጠኝነት ጋር በተያያዙ የሚነሱ ጉዳዮች ሊታዩ የሚገባቸው በብሮድካስት ሆኖ እያለ በዚህ መታየቱ ትክክል አይደለም በሚልም መቃወማቸውን ነግረውናል። የእነሱ መታሰር በሀገር ውስጥ የሚገኘውን የፕሬስ እንቅስቃሴ ገጽታ ማበላሸቱን የሚገልጸው ስራ አስኪያጁ የዓለም አቀፍ የጋዜጠኞች መብት ተቆርቋሪዎች ኢትዮጵያውንም ጋዜጠኞችን እያሰረች ነው የሚል መግለጫ ማውጣታቸውን ተከትሎ ሊመጣ የሚችለውን ችግርም ለፍርድ ቤቱ አሳውቀናል ብለዋል። በቀጠሮ ቀናችን ምስክር ይዘን ስንቀርብ የኦሮሚያ ክልል ጠቅላይ አቃቤ ሕግ ክሱ እንዲቋረጥ መታዘዙን ዳኛው እንዳሳወቃቸው ገልጿል። ጋዜጠኞች የት ነው የሚከሰሱት የሚለው ነገር ሊታሰብበት ይገባል ያሉት አቶ ጥበቡ ጋዜጠኞች በነፃነት መንገድ እንዲጓዙና እንዲሰሩ የሚያደርግ አካል ሊኖርና ኃላፊነቱን ሊወስድ ይገባል ባይ ናቸው።